ስንት ይፈቀዳል? ወይስ ይዘን እንግባ ወይስ ይቅርብን? ስንት ኪሎ ይፈቀድልናል ከስደት ለመግባት ያሰብና እህቶቼ ለምትሉኝ ጥያቄያችሁን ጠቅለል አድርጌ ይዤላችሁ መጥቻለሁ። ቪዲዮዬን እስከ መጨረሻው እዩት። እንዲሁም ላልሰሙትም share አድርጉ። ጥያቄ ለሆነባቸው ምን ምን ይዘን እንደምንገባና ስንት ኪሎ እንደሚፈቀድ፣ ቴሌቪዥን ስንት ነው ቀረጥ የሚያስከፍለን በእጃችን ይዘን ስንገባ አንድ ቴሌቪዥን ወይስ በነፃ ነው ለምትሉት ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። እንዲሁም ደግሞ እዛ ሆነን እቃ እናሟላ፣ ቤታችን እቃ እንግዛ ለምትሉም ብራችሁን ያዙ ማለት እፈልጋለሁ። እስኪ ቪዲዮውን እስከ መጨረሻው አብረን የምንቆይ ይሆናል። በአክብሮት አብራችሁ ቆዩ። ሰላም ሰላም፣ እንዴት ናችሁ? የፋሲካ የወሎ ዩቲዩብ ተከታዮች ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። እንግዲህ የውላችሁ በዓል በዓል እየመሰልኩ ነው። ያው ስራ ብዙ አለብኝ። ያው ለበዓል ስራ እያዘጋጀው ነው። ነገር ግን የጥያቄያችሁ በየ comment ኡ ስር ስለማገኘው ጠቅለል አድርጌ ልመልስላችሁ ብዬ ነው። በቅርቡ መምጣት ላሰባችሁ እንዲሁም ዝግጅት ላይ ላላችሁ እህቶቼ ይጠቅማችኋል ብዬ ስላሰብኩ መስራት ተገድጃለሁ ማለት ነው። ቪዲዮን ከወደዳችሁ share ና like እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሆኖ group ክፈች ለምትሉኝም አዎ ተሰባሰቡ፣ comment አስቀምጡ። Live ከገባሁት ቪዲዮ ላይ ቀጣይ ከአመት በዓል በኋላ live group ከፍተን የምንበረታታ ይሆናል ራስ በራሳችን። ይህን ቻናል ያልተቀላቀላችሁም ተቀላቀሉ። እናም አንዷ እህቴ እንግዲህ ያው መጀመሪያ ላይ ማስቀምጭላችኋለሁ comment ቷን፣ አንድ ቴሌቪዥን ይፈቀዳል እያሉ ነው፣ ይዤ ብገባ ምን ትይኛለሽ? ቀረጡስ እንዴት ነው ለምትሉ እህቶቼ ለሁሉም ላሰባችሁት እቃ ይዛችሁ አትምጡ ማለት ፈልጋለሁ። በመጀመሪያ ከኤምባሲ የነፃ ወረቀት ከተጻፈላችሁ ከቤት እቃ አንዳንድ ነገር ይዛችሁ ብትመጡ ቀረጥም አይጠይቃችሁም ማለት ነው። ነገር ግን በራሳችሁ ፍቃድ አንድ ቴሌቪዥን ከሻንጣ ጋር ወይም በ46ቱ ኪሎ ሳይሞላላችሁ ቀርቶ 20 ኪሎን ቴሌቪዥን 20 ኪሎን ልብስ አድርጌ ይዤ ልግባ ብትሉ አትችሉም። ለምን በሉ ትችላላችሁ። አንድ 26 ኪሎ ይፈቀድላችኋል። አንድ ሻንጣ 26 ኪሎ የያዘ፣ ቴሌቪዥኑ ደግሞ 20 ኪሎ ነው፣ 46 ኪሎ ሆነ ማለት ነው። ነገር ግን ኢትዮጵያ ስትመጡ የሚያስከፍላችሁ ነገር አለ። እኔ እንኳን 43 ከሆነ የትኛውም ዱባይም ሆነ ባህሬንም ሆነ እንትን ሪፖርት ላይ የሚያስከፍሉት ነገር የለም። ይለቅ ኪሎ ማለት ነው። ለኪሎም ወይ ኢንቹ ተለቀ ብለው የሚያስከፍሉት ነገር የለም። እስከ 43 ቴሌቪዥን፣ ከ43 ቴሌቪዥን በላይ ግን እዛም ሪፖርት ላይም የሚያስከፍሉት ብር አለ ማለት ነው። ሲጀመር አትግዙ። እቃ original ኡ quality ነቱ እርግጥ የአረብ ሀገርን እቃ የሚያክል ነገር የለም። ነገር ግን እዚህም ደግሞ ስትመጡ ከገዛችሁት ለኪሎ ከከፈላችሁት በላይ ነው ቀረጥ የምከፍሉት። የቀረጥ ቴሌቪዥኑን ራሱ ችሎ ቀረጡ ይከፍልላችኋል። አንድ የቴሌቪዥን ቀረጥ እኮ አሁን ላይ ስንት እንደሆነ ብነግራችሁ 50 ኢንች የቴሌቪዥን ቀረጥ 80,000 ብር፣ 75,000 ብር እየተጠየቀ ነው ያለው። ስለዛ ይቅርባችሁ። እናመጣለን ካላችሁ ደግሞ ቀረጥ እንዳለው አምናችሁ 26 ኪሎ አንድ ሻንጣ ትይዛላችሁ። በሌላ ሻንጣ ቦታ ነው ቴሌቪዥን ይዛችሁ፣ ቴሌቪዥኑ ራሱ እንደ አንድ ሻንጣ ነው የሚቆጠርባችሁ ማለት ነው። ቴሌቪዥኑ እንደ 20 20 ኪሎ፣ 7 ኪሎ በእጃችሁ 47 ኪሎ ነው የሚፈቀድላችሁ። ከ47 ኪሎ ላይ ቴሌቪዥን የምትይዙ ከሆነ እንደ አንድ ሻንጣ ይቆጠርባችኋል ማለት ነው። ስልክ ለምትሉ ስልክም ሆነ ዶላር የፈለጋችሁን ነገር መያዝ ትችላላችሁ። እስከ 1000 እስከ 2000 ዶላር ማሳለፍ ትችላላችሁ። ቦርሳችሁ ማንም አይበረብርም። የእጃችሁ ቦርሳ ላይ መያዝ ትችላላችሁ። መጠጥ እንኳን ይዘው ያለፉ ብዙ አሉ። የሺሻ እቃ ይዘው ያለፉ ብዙ አሉ። እኔ አብረውኝ እንኳን ሲመጡ ያ ፍተሻ ብዙም አይደለም። ምናልባት አንዳንድ ሰው እንደ አጋጣሚ ተይዞ ሊሆን ይችላል እንጂ ያንን ያክል አይደለም። በእጃችሁ የምትይዙት ነገር እና ስልካችሁን አራት ስልክም ሆነ አምስት ስልክ ትይዛላችሁ። ስትይዙ ግን ካርቶኑን ታወጡትና ግማሹን ልብሳችሁ ሻንጣ ውስጥ ታረጉታላችሁ ፈታችሁ፣ ግማሹን ደግሞ እጃችሁ ቦርሳ ላይ ታረጋላችሁ። ያልፋል ማለት ነው። በዚህ በኩል ምንም ነገር የለም፣ ችግር የለውም። ስልክም ይዛችሁ ማለፍ ትችላላችሁ። ላፕቶፕም አንድ ይዛችሁ ማለፍ ትችላላችሁ። ካሜራም ማሳለፍ ትችላላችሁ ማለት ነው። ያንን ያህል ትኩረት ሰው እንደሚያወራው የሰውን ወሬ አትስሙ።
ማሳለፍ ትችላላችሁ ማለት ነው። ብዙ ሰዎች ሁላችንም አደናግጠውን ማምጣት የነበረብንን ስልክ ያላመጣን፣ ማምጣት የነበረብንን ላፕቶፕ ያላመጣን ብዙዎች ስላለን የሰው ወሬ እያወዛግባን የዛሬ 2 አመቱን፣ የዛሬ አመቱን፣ የዘንድሮውን እየቀላቀለ የሚያወራ ሰው ስላለ social media ላይ ራሳችሁን ሆናችሁ የምትፈልጉትን ነገር ከ46 ኪሎ ላይ ማምጣት ትችላላችሁ። ካርጎ ስታረጉ ካርጎ ውስጥ ግን በካርጎ ከላካችሁ ለምን የስልክ ቻርጅ አይሆንም? ቀረጥ አለው በካርጎ ስትልኩ ማለት ነው። እነዚህን ቻርጅ ነገሮች፣ ኤሌክትሪክ ነገሮች በ46ቱ ኪሎ ላይ ማካተት ትችላላችሁ። ልብሱን ከፈለጋችሁ ካርጎ ማድረግ ከፈለጋችሁ ደግሞ ልብሱን ካርጎ አድርጉ ማለት ነው እንጂ ይሄ ሽቶዎች ነገር፣ ሎሽኖች ነገር፣ ሻምቦ ነገር ካርጎ ውስጥ እንዳታካትቱ። ቀረጥ በጣም over ነው የሚመጣው። ሲጀመር አረብ ሀገር ላይ ያለ ቅባት፣ አረብ ሀገር ላይ ያለ ሎሽን፣ አረብ ሀገር ላይ ያለ ባዝሊን፣ አረብ ሀገር ላይ ያለ ኩል ኢትዮጵያ ውስጥ አለ። ራሱ ፋርማሲ ውስጥ መርጣችሁ በጤንነታችሁ ተረጋግጦ በፈለጋችሁ የመዋቢያ እቃዎች እንትን ሱቆች ውስጥ አለ ማለት ነው። የውጮቹ ራሱ አረብ ሀገር ላይ ያሉት ኢትዮጵያ ውስጥ አለ እና ምንም ነገር መሸከም አያስፈልግም። የምትፈልጉት እንደዚህ social media ላይ መስራት ከፈለጋችሁ እንደ ካሜራ፣ እንደ ላፕቶፕ፣ የስልክ ማብራት፣ እንደ mic ነገሮች እነሱ እዛ original ናቸው፣ አምጡ። ከ46ቱ ኪሎ ላይ ምንም ነገር ይሁን ምንም ነገር ማካተት ትችላላችሁ። እንዲሁም ፓንቶች፣ ጡት ማስያዣዎች እዛ በጣም አሪፍ ናቸው፣ ይዛችሁ ነው። እዚህ የሚገዛው በጣም አይረባም፣ ሰልባጅ ነው ማለት ነው። የኮልፌ ሰልባጅ ነው ሰብስበው የሚሸጡልን። ለዛውም 600 ብር አንድ ጡት ማስያዣ፣ 400 ብር ኮልፌ ሄደው የሚያመጡት ሰልባጅ ነው እና original ነገር የለም። እነሱን ይዛችሁ ነው። ጫማ ማምጣት ከፈለጋችሁ አዲዳስ ጫማ፣ ይሄ ነጠላ ጫማ፣ ይሄ ጌጣጌጥ ያለው ሽፍን ቆዳ መስሏችሁ የምገዙት ውሸት ነው። እዚህ ስትመጡ አንድ ቀን ስትሄዱበት ጉንፋን እንትን እንደያዘው በቃ ሙልቅቅ ሙልቅቅ ብሎ ነው የሚወርቀው። ባሳያችሁ ትስቃላችሁ ማለት ነው። እና ሌላ ነገር አታምጡ። እነዚህ ሽፍን ጫማዎች፣ አዲዳሶች ነገሮች፣ ስኒከሮች ነገሮች እነሱ እነሱ አሪፍ ናቸው። እነሱን ይዛችሁ ነው እንደ እህትነት መመክራችሁ። በተረፈ ደግሞ እዛ ሁነን እቃ እናሟላ ለምትሉ እህቶቼ ብራችሁን ያዙ። አሁን ላይ ብራችሁን ካልያዛችሁ ሰው ከብዷል። ሁሌ እናንተ ሀብታም ነው። ኢትዮጵያ ላይ ስትመጡ አንድ ብር የሚሰጣችሁ ሰው የለም። ደህና አደራችሁ የሚላችሁ ሰው ሁሉ ይዘጋችኋል። እኔ እኮ የዛሬ አመት ስደት ሁኜ ስረዳቸው የነበረ ሰዎች ዘንድሮም እንደዛ የምረዳቸው መስሎ ስልክ መደወላቸውን አላቆሙም። የኔ ትዳር መያዝ እኮ አላስጨነቃቸውም። የኔ ጎሏት ያን ቤት እቤቷ ውስጥ ጎሏት ይሆናል ብለው እኮ ያሰበልኝ ሰው የለም። አመት ባል መጣ ምን እናድርግ ነው የሚለው እየደወለ። የኔን ትዳር መያዝ፣ የኔን ጎዶሎ፣ የኔን ስራ አለመስራት ግን ማንም የተረዳው ነገር የሚረዳላችሁ ቤተሰብ እንደሌለ እወቁ። ሁላችንም ይሄ ሁላችንም የአረብ ሀገር እህቶች ታሪክ ነው። አተንም እናውቃለን፣ ይዘንም እናውቃለን፣ ቸግሮንም እናውቃለን። አስኔ በፊቱ ታሪኬ ላይ ተናግሬዋለሁ። ከክፍለ ሀገር ጠፍቼ ነው እኔ እንደውም ስመጣ፣ ጠፍቼ ስመጣ እንጨት መሸጥ ሲመረኝ ሊድሩኝ ሲፈልጉ አይ በዚህ እድሜማ እንደዚህ ሁኜ ብዬ ራሴ ጠፍቼ ስመጣ እዚህ እንኳን ዘመድ አለኝ ብዬ ስደውል የበቤት ስልክ ደህና አደርሽ ያላለኝ ሁሉ ዛሬ ላይ ሊፈልገኝ ለምን? ለችግሩ ነው የሚፈልገኝ? ለጎደሎ ነው የሚፈልገኝ? አልፈልግም። ትናንት ያነሳችሁን ሰው ውደዱት። እኔ ያደግኩትም ከባዳ ጋ ነው፣ መኖር የምፈልገውም ከባዳ ጋ ነው። ዘመድ አስፈላጊ አይደለም፣ በሩቁ ነው እንጂ ማለት ነው። ምክንያቱም በችግራችሁ ማንም አይደርስም። እህቶቼ ይህን ስላችሁ እንዳይከፋችሁ። መልካም ቤተሰብ አለ፣ የሚያስብ ቤተሰብ አለ። በዛውም ልክ ደግሞ እናንተ ስትልኩ በቃ ከአስፋልት ላይ አፍሳችሁ ወይም ፍሪጁ ውስጥ ከፍታችሁ የምታመጡ የሚመስላቸው ቤተሰቦች ስላሉ ጥንቃቄ አድርጉ። እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እያላችሁ እድሜ ልካችሁን አትገፍግፉ። ኑ ወደ ሀገራችሁ። ለምን ሻይ ቡና ሽጣችሁ ልጃችሁን ወልዳችሁ ነገ የሚጠውራችሁን ለምን አታመቻችሁ? ሀገር ላይ ሆናችሁ ስታደርጉት የነበረውን ኢትዮጵያ ላይ ሆናችሁ ማድረግ አትችሉም። እዚህ ጋር ህይወት ነው። ለእናንተ ብዙ ጎዶሎ ነገር አለብኝ፣ ብዙ ነገር ሊጎለኝ ይችላል። የሚመጣው ልጅ ነው። ብዙ ኃላፊነት፣ የእናትነት ኃላፊነት፣ የቤተሰብ ኃላፊነት ሊጠብቀኝ ስለሚችል ለራሷ ትኑር፣ ለራሷ ትልቅ ደረጃ ትድረስ ብሎ የሚያስብላችሁ ሰው ከ100 አንዱ ነው፣ ከ90 ሁለቱ ነው። ስለዛ ሁሉም ለእኔ ያድርግልኝ ከካርድ አቅም ራሱ እንድሞላላቸው የሚፈልጉ ሰዎች ብዙ አሉ።
ለእኔ ግን አንድ ቀን ምን ቸገረሽ ብሎ ለሰላምታ ደውሎ ራሱ የሚጠይቃቸው ሰው የለም። እኔ አስቤ ካልደወልኩኝ ማንም አስቦ ደህና ነሽ ወይ ብሎ የሚደውል የለም፣ ከእህትም ከወንድምም። ለምን እኔ በአፍሪካ ነኝ። እኔ ሁሌ በቃ የአረብ ሀገሩም ኢትዮጵያ ውስጥ እንዳመረትኩ ነው የምኖረው። ያም እኮ ቢሆን 24 ሰዓት ሰርቼ ከዳማ ሸቃላ ተብዬ ተንቋሸሼ ስንት መከራ አሳልፌ ረፈደ አልረፈደ እያልኩኝ ሰዓት ሳይደርስ እየተነሳው እየሰራው እንደምልክላቸው አልገባቸውም። ውጭ መሆኑ ብቻ ነው በቃ አረብ ሀገርና ልጄ ውጭ ናት በቃ ያ ነው የሚታያቸው አይደል? የኛ እድሜ መሄድ ማሳሰባቸው፣ የኛ በጊዜያችን መጠቀም ማሳሰባቸው። ብዙ ዘመዶች አሉን፣ ብዙ ወገኖች አሉ በዙሪያችን። እራሳችሁን ሁኑ እህቶቼ። ማንም እንደዚህ ብታኩ የሚሰጣችሁ ሰው የለም። ቸገረኝ አንድ ብር ሙይልኝ ብለሽ ስታማክሩት ያ ሰው ደግሞ ችግሩን ነው የሚያወራባችሁ። ስለዛ ለማንም አታባክኑ። ቤት እቃ ምን ምን እያላችሁ ብራችሁን አታባክኑ። ብር ኢትዮጵያ ላይ ወድቋን እንኳን አባክናችሁት ይዛችሁት ራሱ አይረባም። እድሜያችሁን አቀፍቅፉ። ነገ ላይ አረብ ሀገር መጣችሁ አይደል? 8 አመት 9 አመት ከዛ በታች እንኳን የማንሰራ ብዙዎች የለም። በቃ አንድ አረብ ሀገር ከሄድን ከ5 አመት በታች የሚመጣ ሰው የለም። ቆይተን መጣን አይደል? ቤተሰብ ረዳን፣ አስተማርነ፣ ብዙ ነገር አደረግን። እዚህ መታችሁ ስትታመሙ አብዳ መጣች ስትጮሁ ወይ አረብ ሀገር ሄዳ አረብ ሀገር ከተባለ እዛማ የሆነ ነገር ነክቷት እድሜያችሁ በስቆለ ካራችሁ እድሜዋን በአረብ ሀገር ብር ብር እያለች እድሜዋን ጨርሳ መታ አመመኝ ካላችሁ በቃ የሌለ ስም ነው የሚወጣላችሁ። ምንም ጤነኛ ባህሪ ያለሽ የአረብ ሀገር እህቴ ብትሆኝ፣ ምንም ለቤተሰብ ስትገዥ የኖርሽ እህቴ ብትኖሪም ነገ ላይ እጅሽ ያቆመ ጊዜ ይሄ ስም መልሶ አንቺ ጋር ይመጣል። ያንቺን ትዳር ባያሽ ጊዜ አይ ላንቺን ትዳር ተይና የኔን ጎደሎ የሚል ሰው ይመጣል። ጥንቃቄ አድርጉ። በራሳችሁ ህይወት ላይ ራሳችሁ ወስኑ። ማንም እንዲወስንላችሁ አትጠብቁ። በቃ ረድ ኃላፊነት አለብን። እናት አባት ነው አይደል? ባለን ሰዓት ረድተናል። የልጅነት ኃላፊያችንም ተወጥተናል። ካለን እንረዳለን፣ ከሌለን ደግሞ ግዴታ የለብንም። ምክንያቱም እኛ ብቻ አይደለንም ልጅ፣ ሁሉም ኃላፊነት አለው። ማን ጠባቂ ማን ረጅ ሆኖ ይኖራል። ስለዛ ጥንቃቄ አድርጉ። ብዙዎቻችሁ ለፍታችሁ ባዶ እንደቀራችሁ፣ ብዙዎቻችሁ አገር ልገቡ ስጥ አትምጡ እየተባላችሁ ቀስማችሁ እንደሚሰበር፣ ብዙዎቻችሁ ወደ ኢትዮጵያ ስታስቡ ኑሮ ውድ ነው ስትባሉ እድሜያችሁን የምትገፉ፣ ብዙዎቻችሁ ለፍታችሁ ደክማችሁ ተሰዳችሁ እንዳልተሰደዳችሁ የምትሆኑ፣ የማንንም ጎጆ ስታሟሉ የምትኖሩ፣ የማንንም ትዳር ስታስደስቱ የምትኖሩ ለምን ለራሳችሁስ ማን ነው የሚኖርላችሁ? የእናንተን ጎደሎስ ነገ ማን ነው የሚሸፍነው? ነገ አመት ባልመጣ ሁሉም ያለውም በሌለውም በአቅሙ ተደስቶ ሲውል፣ እናንተ ግን በመዳም ኩሽና ተርመጥምጣችሁ ነገን ተስፋ አድርጋችሁ እምባ አይናችሁ እምባ እያቀረረ ነው የምትውሉት። ስለዚህ ጥንቃቄ አድርጉ እህቶቼ፣ ለራሳችሁ ኑሩ። ማንም አያስብላችሁም። ኢትዮጵያ ውስጥ ተጨካክነናን፣ ተበዳድለናን። ዘመኑ በጣም ከፍቷል። በቃ እኔ ልመቸኝ፣ እኔ ልኑር፣ እኔ ልደሰት የሚል ነው እንጂ ለእናንተ የሚያስብ ሰው ጠፍቷል። ጎዶሎ እንሸፋፈን፣ ችግር አብረን እንውጣ የሚል የለም። የእኔ ብቻ ይመቸኝ የሚል ነው ያለው። ለዛ መድኃኒቱ እናንተ ቆራጥ ሆዳችሁ የማይቆርጥ እንደኔ ከሆነ ራሱ ቆራጥ ሁኑ። ከጊዜ ጊዜ ቆራጥ ካልሆናችሁ እናንተም ሳትለወጡ ያ ሰውም ሳይለወጥ ከንቱ በቃ አላደ ድንጋይ ላይ ውሃ ማፍሰስ ነው የሚሆንብን። ስንት አመት ተሰደድን፣ ስንት አመት ለቤተሰብ ረዳን። ያን ብር ስብስብ አድርገን የሆነ ነገር ብናደርግ ዛሬ ላይ አዲስ አበባ የራሳችን ቤት አይኖረንም? በክራይ ቤት ለምን እንሰቃይ ነበር? እነሱ ግን አሁን ስንት አመት ተረዱ። ሂዳችሁ ብታያቸው ያልተረዱት ወገኖች ጋር እኩል ናቸው። ያ ነው የኛ ለውጥ። ምንም ዋጋ የለውም። ለፍተን ደክመን ድንጋይ ላይ ውሃ ማፍሰስ ነው የሚሆንብን። ብራችሁን ያዙ፣ እቃም ይደርሳል። በፈለጋችሁ ዲዛይን በአቅማችሁ ከቦታ ቦታ ይቀንሳል። አንዱ 20 ሺህ ብር ቢል አንዱ 16 ሺህ ብር የሚሰሩ እቃዎች አሉ። መርጣችሁ በራሳችሁ ፍላጎት ማሰራት ትችላላችሁ። አድርጉልኝ የልባችሁን አያሟላም፣ ይህን አድርጉልኝ የውስጣችሁን አያደርስም እና ብራችሁን ይዛችሁ ወደ ሀገራችሁ ኑ። ማምጣት ያለባችሁ ነገሮችም ያው እንደጠቀስኳችሁ ቴሌቪዥን አታምጡ፣ አገራችሁ ላይ ትገዛላችሁ። ብሩም ቀረጡም ከባድ ነው ለማለት እወዳለሁ። በተቻላችሁ ካርጎ አታድርጉ። ከኤምባሲ ነጣ ወረቀት ካልተጻፈላችሁ በስተቀር ካርጎ አታድርጉ። በ46ቱ ኪሎ ግን የፈለጋችሁትን ነገር ማካተት ትችላላችሁ።
46 ኪሎ ይፈቀድላችኋል። ከ46 ኪሎ ምናልባት 47፣ 48 ኪሎ ሊያልፍ ይችላል። ከዛ በላይ ግን ትርፍ ብትጭኑ እስከ 50 ድረስ አውጥተው ነው የሚጥሉባችሁ። በዛ ላይ ኪሎ ከፍዬ አሳልፋለሁ እንኳን ብትሉ ለ5 ኪሎ ላለፈው 80 ዲናር፣ 90 ዲናር ነው የሚጠይቃችሁ። 1000 ሪያል፣ 800 ሪያል ነው የሚጠይቃችሁና ይሄን ጥንቃቄ አድርጉ። ይህን ቪዲዮ ለሁላችሁም share አድርጉልኝ። ስሜታዊ ሁኜ ለእናንተንም እንዲጠቅማችሁ እኔም ባለፍኩበት ታሪኬ ነው። በነገራችን ላይ የማንንም ታሪክ አላካትትም። እዚህ ጋር የራሴን ያለፍኩበትን ታሪክ ነው እያካተትኩ ያለውና ይህ ታሪኬ የራሴ ታሪክ ነው። ራሴ ያለፍኩባቸው መንገዶች ናቸው። ራሴ የተፈተንኩባቸው ነው። ይዤም አጥቼም አግኝቼም አልፌያቸዋለሁ። እግዚአብሔር ይመስገን። አሁን ላለሁበት የራሴ ጥንካሬ ነው። ከፈጣሪ በታች የራሴ ጥንካሬ ነው። እንደዚህም ብዬ ጠንክሬያለሁ ብዬ ራሴን አላሟግስም። ብዙ ያለፉኝ ነገሮች አሉ። ብዙ መስራት እየቻልኩኝ ያልሰራኋቸው ነገሮች አሉኝ። ያ ምን መሰላችሁ? ሰው ስለሌለኝ፣ እንደኔ ልፋት፣ እንደኔ ስጋት፣ ድካም፣ እንደኔ መሰደድ ሰው ቢኖረኝ የት በደረስኩ። ሰው የለኝም። በራሳችሁ ብር ይህን አድርጉልኝ ሲል ከእናንተ ብዙ ነገር የሚፈልግ አለ። በሉንታ ታስሬ ሰው ስለሌለኝ፣ የሚያኮራ ወንድም ስለሌለኝ፣ የሚያኮራ ቤተሰብ ስለሌለኝ፣ እዚህ ላይ የምታዩኝ ሰው ስለሌለኝ ነው እንጂ እንደኔ ልፋት፣ እንደኔ ድካም፣ እንደኔ መሰደድ የት በደረስኩኝ። ስትሰደዱ ሰው ያስፈልጋል። ያ ሰው ደግሞ ለእናንተ የሚያስብ መሆን አለበት። እናንተ ለእኔ ስጡኝ እኔ ልኑር፣ እናንተ ተሰደዱ የሚል ቤተሰብ ደግሞ አስፈላጊ አይደለም። ያንን እየፈራን ነው እኛም ወደ ኋላ የቀረ ነው። ብራችን ብንልክስ፣ ይሄን አድርጉልን ብንል ቢያጠፉብንስ፣ ለእኛ ባያስቡልንስ፣ ነገ ደግሞ እዚህ ደክሜ ኢትዮጵያ ሄጄ መልሼ ላብድ ነው የሚለው በአይምሯችን ውስጥ ስላለ ሰው ማመን ስላቃተን ብር ባንክ እያስቀመጥን ወድቀን የቀረ ነው እንጂ የት ቦታ እንደርስ ነበር። አዲስ አበባ ላይ ሁለት ሶስት ቦታ ይኖረን ነበር በተሰደድንበት እድሜ። ያ ነገር ግን አልሆነም። ሰው ያስፈልጋቸዋል። መልፋት ብቻም ሳይሆን ሰው ያስፈልጋቸዋል። ሰው ደግሞ ለእናንተ የሚያስብ ካልሆነ ከንቱ ነው፣ ድካም ነው የሚሆነው። እና ይህም ማለት እወዳለሁ። ከወደዳችሁት ቪዲዮን share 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 አድርጉልኝ። እወዳችኋለሁ።